አመሰግናለሁ። እንግዲህ እናንተም እንዳነሳችሁት የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከአውሮፓና ከፈረንሳይ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ጋር እንግዲህ ውይይት አድርጓል። እንግዲህ እሱንም አስመልክተው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት መግለጫ ሰጥተዋል ማለት ነው። እንግዲህ በሁለቱ ሀገራት መካከል የሁለቱ ሀገራት የዲፕሎማሲያዊ ግንኙነት እንዲሁም በልዩ ልዩ መስኮች ላይ የተመሰረተው ግንኙነታቸው እንግዲህ ጠንካራ ደረጃ ላይ ስለመድረሱ ነው በመግለጫቸው ያነሱት አምባሳደር ነቢያት ማለት ነው። እንግዲህ በዋናነት የሁለቱ ሀገራት ግንኙነት ረጅም ጊዜ ያስቆጠረ ነገር ግን ደግሞ ፈረንሳይ ለኢትዮጵያ ቁልፍ አጋር ስለመሆኗም እንግዲህ በመግለጫው ላይ ተነስቷል ማለት ነው። በዋናነት በዛሬው የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ከመከሩባቸውና ከተወያዩባቸው ጉዳዮች መካከል እንግዲህ በኢንቨስትመንት፣ በቱሪዝም፣ በጸጥታ ጉዳዮች እንዲሁም በልዩ ልዩ መስኮች ላይ የሁለቱ ሀገራት በተለይ ኢትዮጵያና ፈረንሳይ አብረው መስራት በሚችሉባቸው መስኮች ላይ እንግዲህ ምክክር ማድረጋቸውን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ገልጸዋል ማለት ነው። እንግዲህ ይህንንም በተለይ ደግሞ ቀደም ብዬ እንዳነሳሁት የሁለቱ ሀገራትን ግንኙነት ሊያጠናክሩ በሚችሉ በሌሎች መስኮች ጭምር በትምህርትም እንዲሁም በጸጥታ ጉዳዮች እንዲሁም ደግሞ የአፍሪካ በተለይ የምስራቅ አፍሪካን የሰላም ሁኔታ ማረጋገጥና ወደ ተሻለ ደረጃ ማሳደግ በሚቻልባቸው ሁኔታዎች ላይ እንግዲህ ኢትዮጵያና ፈረንሳይ አብረው እንደሚሰሩ በትብብር ተነስቷል ማለት ነው። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ትኩረት ካደረጉባቸው ነጥቦች መካከል እነኚህ ይገኙበታል ብለው አምባሳደር ነቢያት እንግዲህ በመግለጫቸው አንስተዋል። እንደምናስታውሰው ባለፈው ሐምሌ 22 ኢትዮጵያ በይፋ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ስርዓት እንግዲህ መግባቷ ይታወሳል። ያንንም በተመለከተ ደግሞ የፈረንሳይ ባለሀብቶች በኢትዮጵያ የማክሮ ኢኮኖሚ ማሻሻያውን እድል ተጠቅመው ቢያለሙ፣ ባለሀብቶቿ ወደዚህ ቢመጡ ሁለቱም ሀገራት ግንኙነታቸውን እንግዲህ ወደ ተሻለ ደረጃ ማድረስ የሚችሉበት እድል እንዳለ እንግዲህ በውይይታቸው መነሳቱን አምባሳደር ነቢያት ጠቅሷል ማለት ነው። ይህም እንግዲህ ኢትዮጵያ ካላት ሰፊ የተፈጥሮ ልዩ ልዩ አቅሞች በመነሳት እንግዲህ የፈረንሳይ ባለሀብቶች በኢትዮጵያ መጥተው ኢንቨስት ቢያደርጉ የሁለቱን ሀገራት ግንኙነት በኢንቨስትመንትም በዲፕሎማሲም እንግዲህ ወደ ተሻለ ደረጃ ማድረስ እንደሚቻል ተነስቷል ማለት ነው። እንግዲህ ባለፉት ዓመታት የኢትዮጵያና የፈረንሳይ ግንኙነት በተሻለ ደረጃ ጠንካራ ግንኙነት እንዲሁም ጠንካራ መሰረት ላይ የደረሰ ስለመሆኑ ተነስቷል። ለዚህም እንግዲህ ፈረንሳይ የኢትዮጵያ ቁልፍ አጋር ስለመሆኗ ተነስቷል። በዋናነት ደግሞ በባህል በቅርስ ጥበቃ እንግዲህ ፈረንሳይ የኢትዮጵያ ዋነኛ አጋር ነች። ለአብነትም በተለይ የላሊበላ ውቅር አብያተ ክርስቲያናት ላይ የሚደረገው እድሳት አንዱ ማሳያ ተደርጎ ይነሳል ማለት ነው። እንግዲህ በቅርቡ ደግሞ በተለይ በኢዮቤልዩ ቤተ መንግስት የተደረገው እድሳት ላይም እንግዲህ ፈረንሳይ መሳተፏ እንግዲህ የሁለቱን ሀገራት ግንኙነት ወደ ተሻለ ደረጃ ስለማድረሱ በመግለጫው ተነስቷል ማለት ነው። እንግዲህ በምስራቅ አፍሪካ ባለው የሰላም ሁኔታ ላይም እንግዲህ ሁለቱ ሀገራት በትብብር መስራት እንደሚችሉ ተወያይተዋል ማለት ነው። እነኚህንና በርከት ያሉ ጉዳዮችን ትኩረት አድርገው የኢትዮጵያ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከፈረንሳይና ከአውሮፓ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት ጋር እንግዲህ መክረዋል ማለት ነው። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ።